እመኑኝ፣ ይህን ድርጊት የኦሮሞ ኦርቶዶክስ አያደርገውም፣ በፍጹም አያደርገውም። የደቡብ ኦርቶዶክስ አያስበው። ይህን ድርጊት ማን አድርገዋል ካላችሁኝ፣
የአላህ ቃል normal ቦታ እንኳን በክብር የሚቀመጥ ቃል ነው። እኔ ልጄ ብትገባ ብትቆይ ችግር የለውም፣ ውስጥ ጉድጓድ ውስጥ ብትቆይ። የአላህ ቃል ግን ለደቂቃም ሊቆይ አይችልም። የአላህ ቃል ዛሬ እኛ የምናስደፍረው ነገ ሄደው ጎንደርና ሞጣ ላይ ሰው የሚያቃጥሉት ዛሬ እኛ በምንሰጣቸው ክፍተት ነው።
ወዳጆች፣ ዛሬ ላይ አዲስ አበባ በተለምዶ ጎጃም በረንዳ አካባቢ በሚባለው ስፍራ ላይ ቁርአን ሰብስበው ሽንት ቤት የጨመሩ አካላት ትላንትና ጎንደር ላይ ሙስሊም ወገኖቻቸውን፣ ሙስሊም ጎረቤቶቻቸውን በረመዳን መሬት በጥይት የቆሉ አካላት ናቸው። ሞጣ ላይ መስጂድ ከነ ቁርአኑ አቃጥለው ሲጨፍሩ የነበሩ አካላት ናቸው። ጃራገዱና አካባቢዋ ላይ ደረሶቹን አግደው ወይም ደግሞ ደረሶቹን በድንጋይ ቀጥቅጠው የገደሉ አካላት ናቸው። እንደዚህ ልክ ጎንደርና ጎጃም ጃራገዱ የሆነውን አይነት ድርጊት መሀል ሀገር ላይ የማይታሰብ ነገር ነው። ያላቸው ብቸኛ አማራጭ ምን መሰላችሁ? ልክ እንዳደረጉት ማህበረሰቡ፣ ሙስሊሙ ኡማ እንደ ኡማ ትውልድን የሚቀርጽበትን ነገር፣ እንደ ቅዱስ ቁርአን ያሉ ትውልድ የምንቀርጽባቸውን ነገሮች ሰብስበው በድብቅ ሽንት ቤት መክተት ነው።
ክስተቱ የሆነው ትላንት ነው። ትላንትና የሆነ ሃይላንድ ምናምን ሊለቀም ሽንት ቤቱ ሞላ ተብሎ ሃይላንድ ይለቀም ነበር እና በዛ አጋጣሚ ልጆች ሃይላንድ እየለቀሙ ፌስታል ከሽንት ቤቱ ውስጥ አውጥተው ሲወረውሩ ፌስታሉ ሲቀደር ነው ቁርአኑ ነው መጀመሪያ የታወቀው ማለት ነው። ሽንት ቤቱ የተገባው መጀመሪያ ሃይላንድ ሞልቶታል ተብሎ ነው የተገባው ማለት ነው። ከዛ በዛ ገጠመኝ ኧረ ቁርአን ተገኘ ምናምን ተባለ። እስቲ ሌላም ካለና ሌላም ፌስታል ተባለ ማለት ነው። እንደ ቀልድ በጣም ብዙ የተወሰነ ወጡ ማለት ነው።
ሽንት ቤት keessa quraanni Rabbii, jecha Rabbii, Rabbiin dubbate, afaan Rabbiin dubbate ummata musliimaaf kaa'e kana ሽንት ቤtii keessatti quraana 100 ol kan ta'u ሽንት ቤtii keessa ciisuun, wallaahi wallaahi, Rabbiin jazaa jira Rabbiin haa kaffalu.
እነዚህ ሰዎች እምነት ሃይማኖት አላቸው ወይ? በፍጹም አማኝ ይህን አያደርግም። በፍጹም አማኝ ይህን አያደርግም።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ።
አብዛኛዎቻችሁ ካሜራችሁን on አድርጋችሁ ወይም ደግሞ ራሳችሁን በቴሌቪዥን መስኮት ያላችሁ አስመስላችሁ ሲላችሁ ምናምን ስትመጡ ሰላም ሰላም አሌይኩም እያላችሁ ነው የምትመጡት። እኔ ግን ሰላም ባሌለበት ሀገር ሰላምታ መለዋወጥ ምንም ነው ብዬ ነው ምለው። ማለት የውስጥን በውስጥ ይዞ ቂም ቋጥሮ ለምሰል ሰላም ሰላም፣ እንደምን ነህ፣ እንደምን ነሽ፣ የውስጥን በውስጥ ቋጥሮ ሰላም አማን ነው። ይህ እኮ ካለፋችሁ በኋላ የሐሜት ማዕት። እናም ዛሬ የመጣሁበት ርዕሰ ጉዳይ ሰላም አላችሁም ብያችኋለሁኝ። አዲስ አበባ ከተማ ላይ አዲስ ከተማ ክፍለ ከተማ ቀበሌ 32 በተለምዶ ጎጃም በረንዳ የሚባለው አካባቢ ላይ የአላህ ስብሓነ ወተዓላ ቃል የሆነው ቅዱስ ቁርአን ተሰብስቦ ለብዙ ጊዜያት በሚመስል ሁኔታ ሽንት ቤት ገብቶ ታይቷል፣ ሲወጣ ታይቷል። ይህን ድርጊት አይተህ ያልተሰማህ ወይም ደግሞ ያላመመህ ካለህ ከድርጊቱ ፈጻሚዎች በምንም ልትለይ አትችልም። ወላሂ ሱመ ወላሂ ነው። ከድርጊቱ ፈጻሚዎች በምንም ልትለይ አትችልም። ያንተና መሰል ጀሌዎች ናቸው ይህን የአላህ ስብሓነ ወተዓላ ቁርአን፣ ቅዱስ ቁርአን የሆነውን ትውልድ የሚቀረጽበትን ቁርአን ሽንት ቤት ሲገባ ያየኸው አንተና መሰሎች ናቸው እያዘፈርከውም ያለው።
የአላህ ቃል normal ቦታ እንኳን በክብር የሚቀመጥ ቃል ነው። እኔ ልጄ ብትገባ ብትቆይ ችግር የለውም፣ ውስጥ ጉድጓድ ውስጥ ብትቆይ። የአላህ ቃል ግን ለደቂቃም ሊቆይ አይችልም። የአላህ ቃል ዛሬ እኛ የምናስደፍረው ነገ ሄደው ጎንደርና ሞጣ ላይ ሰው የሚያቃጥሉት ዛሬ እኛ በምንሰጣቸው ክፍተት ነው። ከዚህ የእኔ ልጆች እንዳለ ፊዳ የሆኑ
እመኑኝ፣ ይህን ድርጊት የኦሮሞ ኦርቶዶክስ አያደርገውም፣ በፍጹም አያደርገውም። የደቡብ ኦርቶዶክስ አያስበው። ይህን ድርጊት ማን አድርገዋል ካላችሁኝ፣ ይህን ድርጊት ከኔ ሌላ እዚች ሀገር ውስጥ መኖር የለበትም ብሎ የሚያስብ ጠባብ አመለካከት ያለው ተልካሻ ትውልድ ጨቅ ያለበት፣ ከዚህ በፊትም አይታችኋል። የገዛ ወገኖቹን ጎረቤቶቹን በእስላም ብቻ ስለሆኑ ቦታና ጊዜ ጠብቆ ጨለማን ተገን አድርጎ የራሱን ወገን ጎረቤቱን ሲገል የነበረው፣ መስጂዶቹን ከነ ቁርአኖቻቸው ሲያጋይ የነበረው አካል ነው። የት ይገኛል ካላችሁኝ፣ አማራ ክልል ውስጥ ያለ አመለካከት ነው። እንደዚህ አይነት አመለካከት መሀል ማለት እንደዚህ አይነት ድርጊት መሀል ሀገር ላይ መጥቶ የሚፈጽመው፣ እመኑኝ፣ ማንም የተኛውም ማህበረሰብ ተወላጅ የኦርቶዶክስ አማኝ የሆነ ሰው ይህን ድርጊት ቁርአንን የመሰለ ነገር አንስቶ ሽንት ቤት አይጨምርም። እመኑኝ፣ የኦሮሞም አያደርገውም፣ የደቡብም አያደርገውም። ወላሂ አልዓዚም ነው ምላችሁ። ከዚህ በፊት ብዙ አይታችኋል። ከሰሜኑ የሀገራችን ጫፍ ተነስቶ ሲዝረከረክ መጥቶ መሀል ሀገር የሰፈረው ኃይል ነው። እንደዚህ አይነት ድርጊት ቁርአንን የመሰለ ታላቅ የአላህ ቃል ሽንት ቤት እየጨመረልህ ያለው። አንተ ግን ብሔሬ ተነካ ብለህ ከእሱ ጋር የምታሸረግድ ከሆነ ከድርጊቱ ፈጻሚ በምንም አትተናነስም። ምክንያቱም ከሃይማኖቴ ከቅዱስ ቁርአኔ ብሔርህን አብልጠሃልና። ወላሂ ነው ምልህ፣ ያንተና መሰል ጀሌዎች ናቸው እስልምናን እያዘፈሩት ያሉት። ማንም አያደርገውም፣ እመነኝ፣ ማንም አያደርገውም፣ ማንም አያደርገውም። ከዚህ በፊት ብዙ በእስልምና ብዙ ሲፈጽም የነበረው አካል ነው ይህን ድርጊት የሚያደርገው። ይህን ደግሞ ታውቀዋለህ። ካልተሰማ ደግሞ ከድርጊቱ ፈጻሚዎች በምንም አትለይም፣ በምንም። ይህ እየሆነ ባለበት ሰዓት እያየ አጀንዳ መሆን ያሌለበትን እያነሳ አምትቀባጥር፣ ቁርአንህ እኮ ነው እየተደፈረ ያለው። ቁርአንህ ነው ከሽንት ቤት ሲወጣ ያየኸው። ከዚህ በላይ አጀንዳ ለአንተ ከየት ሊመጣ ነው? ከዚህ በላይ ከአንተ ከማንነት መደፈር፣ ማንነትህ ከሆነው እስልምና ሲደፈር እንደማየት አጀንዳ ከየት ሊመጣልህ ነው? ቆይ ስለ ግለሰብ እያነሳ የምታወራው፣ ስለ ግለሰብ፣ ስለ በቃ ስለማይመለከት ጉዳይ ላይ እያወራሁ ለህ የምታድረው፣ ከዚህ ባለፈ አጀንዳ ከየት ሊመጣልህ ነው? ቁርአነስ ማለት ቁርአነ ሲንቋሸሽ አይተህ ማለት ነው። ይህን ድርጊት የሚፈጽሙ አካላት፣ እንደዚህ አይነት ስንኩል አመለካከት ያላቸው አካላት አሁን የጠቀስኩላችሁ ስፍራ ብቻ ላይ አይደለም የሚኖሩት፣ የትም አሉ፣ የትም አሉ። በቃ በመላው ሀገሪቱ አሉ ማለት በቃ የትም ሲዝረከረኩ ነው የምታያቸው። ኦሮሞ ጋር ሄዶ እንደዚህ አይነት ድርጊት ሊፈጽሙ ይችላሉ። ደቡቡ ጋር ሄደው እንደዚህ አይነት ድርጊት ሊፈጽሙ ይችላሉ። ሶማሌው ጋር ሄደው እንደዚህ አይነት ድርጊት ሊፈጽሙ ይችላሉ። ስራቸውና በቃ ተግባራቸው መልከስከስ ነው። እምነት የሚባል ነገር የላቸውም። እና እምልሃለሁኝ፣ አጀንዳ መሆን ያሌለበትን ጉዳይ አጀንዳ አድርገህ ስትለፈልፍ ባትውል የተሻለ ነው። ማንነትህ ትውልድ የምትቀርጽበት የአላህ ስብሓነ ወተዓላ ቃል የሆነው ቅዱስ ቁርአን ነው። በዚህ መልክ እንደምታየው እንዳየኸው ሽንት ቤት ገብቶ ማለት ሽንት ቤት ገብቶ የተመለከትከው፣ ከዚህ ሌላ አጀንዳ ሊሆን የሚገባው ነገር የለም። ይህ ማንነትህ ነው። ይህ ደምህ ነው። ይህ በቃ ምን ልበልህ ያንተነትህ መገለጫ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ።